በእርግብ ዩቲዩብ የተለያዩ ሀሳቦችን ለእናንተ እናቀርባለን። በተለይም ደግሞ መጽሐፍ ቅዱሳዊ የሆኑ የሚያስተምሩና የሰው ልጅን የሚቀይሩ የተለያዩ ታሪኮችን እያነሳን በእነዚህ ታሪኮች እንድትማሩባቸው እናደርጋለን። ይህ እርግብ ዩቲዩብ ነው። በእርግብ ዩቲዩብ ብቻ። በእርግብ ዩቲዩብ ዛሬ የኢዮብን ታሪክ ከመጽሐፍ ቅዱስ አንጻር ይዤላችሁ መጥቻለሁ። ኢዮብ ማን ነው? ኢዮብ ለምን በፈተና ተፈተነ? ኢዮብስ እግዚአብሔር እንዴት ይወደው ነበረ? ኢዮብን እና ምን ያህል እግዚአብሔር እንደሚወደው እግዚአብሔር ማድረግ ለምን ፈለገ? ስለዚህ እነዚህን ሁሉ ጥያቄዎች የሚመልስ የኢዮብን ታሪክ ከምዕራፍ 1 ጀምሮ እስከ መጨረሻው በክፍል በክፍል እየከፋፈልን ይዘንላችሁ ቀርበናል። ይህ እርግብ ዩቲዩብ ነው። ስለዚህ ይህ ሚዲያ እንዲያድግ እርሱም የበኩሉን አስተዋጽኦ ያድርጉ። Subscribe ያድርጉ፣ share ያድርጉ። በተለይ ኦርቶዶክስ ከሆኑ share ማድረግ፣ like ማድረግ የማይዘነጋ ተግባር ነው። ስለዚህ በቃላችን መሰረት መጽሐፈ ኢዮብ ምዕራፍ 1። ኢዮብ የተባለ አንድ ሰው ነበረ። ያም ሰው ፍጹም ቅን፣ እግዚአብሔርን የሚፈራ ከፍርሃቱም የራቀ ነበረ። ሰባትም ወንዶች ሰባትም ሴቶች ልጆች ተወልደውለት ነበረ። ሀብቱም 7000 በጎች፣ 3500 ጥማድ በሬ፣ 500ም እንስት አህያዎች ነበሩት። እጅግ ብዙም ባሪያዎች ነበሩት። ያም ሰው በምስራቅ ካሉ ሰዎች ሁሉ ይልቅ ታላቅ ነበረ። ወንዶች ልጆቹም ሄደው በየተራ በእያንዳንዳቸው ቤት ግብዣ ያደርጉ ነበረ። ሦስት እህቶቻቸውም ከእነርሱ ጋር ይበሉና ይጠጡ ዘንድ እነርሱ ልከው ይጠሯቸው ነበረ። የግብዣውም ቀኖች ባለፉ ጊዜ ኢዮብ ምናልባት ልጆቼ በድለው ይሆናል ብሎ ይልክና ይቀድሳቸው ነበረ። ኢዮብም ማልዶ ተነሳ፣ ቁጥራቸውም ሁሉ የሚቃጠል መስዋዕት አቀረበ። እንዲሁ ኢዮብ ያደርግ ነበረ። ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ። ሰይጣንም ዳግም መካከላቸው መጣ። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም ምድርን ሁሉ ዞርኋት፣ በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰለት። እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደ እርሱ ፍጹም ቅን እግዚአብሔርንም የሚፈራ ክፋትም የራቀ ሰው የለም አለው። ሰይጣንም ለእግዚአብሔር እንዲህ ብሎ መለሰለት፣ በውኑ ኢዮብ እግዚአብሔርን የሚፈራው በከንቱ ነውን? እርሱንና ቤቱን በዙሪያው ያሉትን ሁሉ አላጠርክለትምን? የእጁን ሥራ ባርከህለት፣ ከብቱም በምድር ላይ በዝቷል። ነገር ግን እጅህን ዘርግተህ ያለውን ሁሉ ዳብስ፣ በእውነት በፊት ይሰድብሃል። እግዚአብሔርም ሰይጣንን እነሆ ለእርሱ ያለው ሁሉ በእጅህ ነው፣ ነገር ግን በእርሱ ላይ እጅህን አትዘርጋ አለው። ሰይጣንም ከእግዚአብሔር ፊት ወጣ። አንድ ቀንም እንዲህ ሆነ፣ የኢዮብ ወንዶችና ሴቶች ልጆቹ በታላቅ ወንድማቸው ቤት ይበሉና የወይን ጠጅ ይጠጡ ነበረ። መልእክተኛውም ወደ ኢዮብ መጥቶ በሬዎች በእርሻ ያርሱ፣ አጠገብ አህዮች ይሰማሩ ነበረ። የሳባም ሰዎች አደጋ ጣሉ፣ ወሰዷቸውም፣ ብላቴናዎችንም በሰይፍ ስለት ገደሉ። እኔም እነግርህ ዘንድ ብቻዬን አመለጥሁ አለ። እርሱም ገና ሲናገር ሌላ መጥቶ የእግዚአብሔር እሳት ከሰማይ ወደቀች፣ በጎቹንም አቃጠለች፣ ጠባቂዎቹንም በላች። እኔም እነግርህ ዘንድ ብቻዬን አመለጥሁ አለ። እርሱም ገና ሲናገር ሌላ መጥቶ ከለዳውያን በሦስት ረድፍ ተከፍለው በግመሎቹ ላይ አደጋ ጣሉ፣ ወሰዷቸውም፣ ብላቴናዎችንም በሰይፍ ስለት ገደሉ። እኔም እነግርህ ዘንድ ብቻዬን አመለጥሁ አሉ። ሲናገር ሌላ መጥቶ ወንዶችና ሴቶች ልጆች በታላቅ ወንድማቸው ቤት ይበሉና የወይን ጠጅ ይጠጡ ነበረ። እነሆም አውሎ ነፋስ ከምድረ በዳ መጥቶ የቤቱን አራቱን ማዕዘን መታው፣ ብላቴኖችም ላይ ወደቀ፣ ሞቱም። እኔም እነግርህ ዘንድ ብቻዬን አመለጥሁ አለ። ኢዮብም ተነሳ፣ መጎናጸፊያውንም ቀደደ፣ ራሱንም ተላጨ፣ በምድርም ላይ ተደፍቶ ሰገደ፣ እንዲህም አለ፦ ራቁቴን ከእናቴ ማኅፀን ወጥቻለሁ፣ ራቁቴንም ወደዚያ እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔርም ነሳ፣ የእግዚአብሔር ስም የተባረከ ይሁን። በዚህ ሁሉ ኢዮብ አልበደለም፣ ለእግዚአብሔር ስንፍናንም አልሰጠም። ኢዮብ ምን ያህል ጠንካራና የእግዚአብሔር ታማኝ ወታደር መሆኑን የሚያሳይ በጣም የሚገርም ታሪክ ነው። ስለዚህ ሰው ከሆንክ ኢዮብ እየተማርክ በገጠመህ ነገር ሁሉ ሳትማረር ፈጣሪህን ማምለክ እንዳለብህ ኢዮብ ያስተምራል። መጽሐፈ ኢዮብ ማለት ለኦርቶዶክሳውያን ወይም ለክርስቲያኖች ታላቅ ስጦታ ነው። ስለዚህ ይህን ታሪክ ይዘንላችሁ የቀረብነው እርግብ ብቻ ነን። ምዕራፍ 1 በዚህ ተጠናቀቀ። ምዕራፍ 2 ይቀጥላል። መጽሐፈ ኢዮብን እስከ መጨረሻው ለእናንተ በማቅረብ ከኢዮብ ትዕግስትንም ሁሉንም ነገር እየተማርን እግዚአብሔርን ማምለክ እንዳለብን የሚያስረዳ ታላቅ ታላቅ ታሪክ ነውና ተከተሉን። ይህ እርግብ ሚዲያ።